በአሁኑ ሰዓት እንግዲህ ከአስጨናቂው ማትሪክ ውጤት በኋላ ማትሪክ ያለፈም ሆነ remedial ውጤት የመጣለት ተማሪ ተደጋጋሚ ጥያቄ የሆነው የዩኒቨርሲቲ ምደባ መቼ ይፋ ይሆናል? የዩኒቨርሲቲ ምርጫ ማስተካከል ይቻላል ወይ? ከምደባ በኋላ መቼ ወደ ግቢ እንገባለን? የሚሉ ተደጋጋሚ ጥያቄዎች እየበዙ በምንቸገር ዛሬ አመርቂ በሆነ መረጃ ተመልሰናል። ጥያቄያችሁ ሁሉ በአንድ ላይ የምንመልስላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ ተከታተሉ። በተጨማሪ እንግዲህ በዚህ ዓመት ለ freshman ም ሆነ ለ remedial ለምትወስዱ ተማሪዎች ዩኒቨርሲቲ ስትገቡ በጣም የሚጠቅሟቸውን free ኮርሶችም ሆነ የተለያዩ የ PDF ኦች የምንለቅበት የቴሌግራም ቻናላችን የምታደርጉት ትጠቀማላችሁ ብዬ አስባለሁኝ። Link ኡን comment section ላይ ማስቀምጥላችሁ ይሆናል ወይ ደግሞ @FutureEthiopian ብላችሁ ብትገቡ ታገኙታላችሁ ማለት ነው። ወደ መረጃችን ስንመለስ እንግዲህ እንደሚታወቀው ትምህርት ሚኒስቴር ባወጣው academic calendar ትምህርት ከመስከረም እስከ ሰኔ ድረስ እንደሚሰጥ ፕሮግራም አውጥቶ ነበረ። ነገር ግን በተለያዩ ምክንያቶች ተግባራዊ እያደረገው አይደለም። ምክንያቶቹም ሆኗል ተብለው የሚታሰቡት አንደኛ የማትሪክ ውጤት ከታሰበበት ጊዜ በጣም ዘግይቶ ነበር ይፋ የተደረገው። ሁለተኛው ደግሞ ምክንያት ደግሞ በ remedial መቁረጫ ነጥብ ላይ ውሳኔ ባለመሰጠቱ ምክንያት የተለያዩ ስብሰባዎች እየተደረጉ ስለሆነ፣ ሶስተኛው ደግሞ የተማሪዎች ውጤት መዛባት ምክንያት ነው። በተለይ ደግሞ የፊዚክስ ፈተና ላይ የተፈጠረው ችግር፣ እነዚህ ምክንያቶች ተደማምረው ትምህርት ሚኒስቴር በእቅዱ እንዳይመራ ምክንያት ሆኖታል። በአጭሩ ለጥያቄያችሁ ለመመለስ ያክል የዩኒቨርሲቲዎች ምደባ መቼ ይሆናል ተብሎ የሚጠበቀው ቢበዛ እስከ መስከረም 23 ድረስ ሊሄድ ይችላል። በቶሎ የሚፈጸም ከሆነ ግን እስከ መስከረም 20 ድረስ በደንብ ጠብቁ። ወደ ሁለተኛው መረጃችን ደግሞ ስንመለስ ዩኒቨርሲቲ ማስተካከል ላይ ነው። እስካለፈው ዓመት ድረስ እንግዲህ ተማሪዎች ሁለት ጊዜ ዩኒቨርሲቲ ምርጫ እንዲያደርጉ ነበር የሚደረገው። አሁን ባለው ጊዜ ግን ይህ የሚፈጠርበት እድል ብዙም አይደለም። ግን አሁን በወጡ መረጃዎች ከሄድን የ entrance ፈተና ያለፉ ተማሪዎች ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ወይም ደግሞ cost sharing ለመማር ፍላጎት ያላቸው ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን በኩል እስከ መስከረም 14 ድረስ፣ በደንብ ስሙኝ፣ እስከ መስከረም 14 ድረስ ማስተካከል እንደምትችሉና የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 ዓ.ም የትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪ እንደሚቀበል ግልጽ አድርጓል። ነገር ግን አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ፣ አዳማ ሳይንስና ቴክኖሎጂ እነዚህ ሶስቱ ዩኒቨርሲቲዎች በምርጫ ውስጥ እንደማይካተቱ ተገልጿል። እናንተም በዚህ መልኩ ማስተካከል ትችላላችሁ ማለት ነው። ወደ ሶስተኛው ጥያቄ ስንመለስ እንግዲህ ከምደባ በኋላ ዩኒቨርሲቲዎች በምን ያክል ጊዜ ውስጥ ተማሪዎችን እንደሚጠሩ ነበረ እየተጠየቀ የነበረው። ይህም ደግሞ ዩኒቨርሲቲዎች የምደባ ፕሮግራማቸው ይፋ ከተደረገ በኋላ ባሉት አንድ ሳምንታት ውስጥ ጥሪ የሚያቀርቡ ይሆናል ማለት ነው። እናንተም ከአሁኑ ዝግጅታችሁን ጠብቁ። ማዘጋጀት ያለባችሁ ወደ ግቢ ሲገቡ መያዝ ያሉባችሁን እቃዎች ከአሁኑ አሟሉ። እንግዲህ እገዛ ከፈለጋችሁ ደግሞ ምንጊዜም ከጎናችሁ መሆናችንን አትርሱ። ስለተከታተላችሁ እናመሰግናለን። ለብዙ ሰው እንዲዳረስ like ማድረግ እንዳትረሱ። በቀጣይ እስከምንገናኝ ይመቻችሁ።